ሰላም፣ እንዴት ናችሁ? ይህ ስለ እናት ቻናላችን ነው። በዚህ ቻናል ላይ ስለ እናትነት የምንወያይበት፣ የምንማማርበት እንዲሁም ያላወቅነውን የምናውቅበት ቻናላችን ነው። ስለዚህ እናንተ ደግሞ like እና subscribe በማድረግ ተባበሩኝ እባካችሁ። ለእኔ በጣም ስለሚጠቅመኝ ነው። አመሰግናለሁ። ሰላም ውድ ወላጆች፣ ወደ ቻናላችን እንኳን በደህና መጡ። ዛሬ ስለ 1 ዓመት ህፃን እድገት፣ የወላጆች የቀን ለቀን እንክብካቤ፣ ሊያሳስቡ የሚችሉ ምልክቶችና ልጃችሁ በጤና እያደገ እንደሆነ የምንገነዘብበት ቪዲዮ ይሆናል ማለት ነው። ብዙ ወላጆች ልጄ በትክክል እያደገ ነው? ለምን ገና አልተራመደም? ለምን ብዙ ቃላት አይናገርም? ብለው ይጨነቃሉ። ይህ የተለመደ ጥያቄ ነው። እያንዳንዱ ህፃን በራሱ ፍጥነት ያድጋል። አንዳንዶች ቀድሞ ይራመዳሉ፣ ሌሎች ደግሞ ትንሽ ዘግይተው ይጀምራሉ። ይህ ሁልጊዜ ችግር ነው ማለት አይደለም። የ1 ዓመት ህፃን ምን ምን ያህል እያደገ መሆን ይጠበቅበታል? 1 ዓመት ሲሞላው ህፃኑ ከተወለደበት ጊዜ ጋር ሲነጻጸር ብዙ ለውጦች ያሳያል። በዚህ ዕድሜ አካሉ፣ አእምሮ፣ ንግግሩና ስሜቱ በፍጥነት ይዳብራሉ። ልጆቹን ቤቱን ማሰስ ይጀምራል፣ እቃዎች ይይዛል፣ ይጫወታል እና ዙሪያውን በጉጉት ይመለከታል። ይህ ሁሉ ጤናማ እድገትን የሚያሳይ ነው። በአካል እድገት ላይ ደግሞ ስንነጋገር በ1 ዓመት ዕድሜ ብዙ ህፃናት ያለ እርዳታ ይቆማሉ፣ ጥቂት እርምጃዎች ይራመዳሉ፣ ሶፋ ወይም ጠረጴዛ ይዘው ይንቀሳቀሳሉ፣ ትንሽ እቃዎች በጣታቸው ማንሳት ይጀምራሉ፣ ኳስ ይገፋሉ ወይም ይወረውራሉ። ነገር ግን ሁሉም ህፃናት በተመሳሳይ ጊዜ አይራመዱም። አንዳንዶቹ 15 ወር በመዘግየት ሊጀምሩ ይችላሉ። ወላጆች ምን ማድረግ አለባቸው? ልጆን በእጅ ሁል ጊዜ ከመሸከም በደህና የተዘጋጀ ቦታ እንዲንቀሳቀስ ያድርጉት። መሬት ላይ መጫወት የእግርና የጀርባ ጡንቻዎች ያጠነክራል። እንዲራመድ ሲማር አያስገድዱት፣ ይልቁኑ በፍቅር ያበረታቱት፣ ሲሞክር ያጨብጭቡለት። ይህም በራሱ እንዲተማመን ይረዳዋል። የአእምሮ እድገት ደግሞ ስናይ በዚህ ዕድሜ ህፃናት በጣም ጉጉ ናቸው። ሁሉን ነገር ማየት፣ መንካትና መሞከር ይፈልጋሉ። ይህ መማር የሚያሳየው ተፈጥሯዊ ባህሪ ነው። ልጆ የወደቀ ዕቃን ያነሳል፣ በሳጥን ውስጥ ዕቃ ያስገባል እና እንደገና ያወጣል። እነዚህ ቀላል የሚመስሉ ጨዋታዎች የአእምሮ እድገቱን በጣም ያስረዳሉ። ወላጆች በየቀኑ ከልጆቻቸው ጋር በመጫወት ስለሚያዩት ነገርና መነጋገርና ቀለማት ማሳየት ይገባቸዋል። እንግዲህ ለዛሬ ይሄንን ይዤላችሁ መጥቻለሁ። በሚቀጥለው ክፍል ስለ የቋንቋ እድገት፣ የምግብ አመጋገብ፣ የእንቅልፍ ሁኔታና የወላጆች በየቀኑ ማድረግ ስለሚችሉት ነገር በዝርዝር እንነጋገራለን።